ሰላም፣ እንዴት ናችሁ? የኢትዮ ጂኒየስ ዩቲዩብ ቻናል ተከታታዮች፣ ሰሞኑን የኢትዮ ቴሌኮም ባወጣው የስራ እድል ለወጣቶችና ለዘንድሮ ተመራቂ ተማሪዎች የሚሆን የስራ እድል ያመቻቸ መሆኑ ይታወቃል። የዚህን የስራ እድል ተጠቃሚ ለማድረግ የሚገባችሁ ነገሮች ከመጀመሪያ እስከ መጨረሻ apply ካደረጋችሁ በኋላ ምን ምን መደረግ እንዳለበት፣ ምን ብታደርጉ የስራውን እድል እንደምታገኙ አጠር ያለ ቪዲዮ አዘጋጅተንላችኋል። በመጀመሪያ apply ካደረጋችሁ በኋላ screening ይኖራል። ራሱ ኢትዮ ቴሌኮም screen የሚያደርግበት በ graduation year፣ ምክንያቱም ለዘንድሮ ተመራቂ ተማሪዎች ስላለ ከአምና የተመረቃችሁ ተማሪዎች apply ካደረጋችሁ list ውስጥ አትገቡም። Grade ይኖረዋል። ብዙ ጊዜ ከ2.75 በላይ የሚል screening አላቸው። በዚህ መሰረት screen ያደርጋሉ። ሁለተኛ written exam ነው የሚኖረው። Written exam ኡ ብዙ ጊዜ አዲስ አበባ ዩኒቨርሲቲ ኮሜርስ ነው ኢትዮ ቴሌኮም outsource አድርጎ ፈተናው እዛ ነው የሚዘጋጀው። ፈተናው የጽሁፍ ፈተናው የተለያዩ ነገሮች ስለሚሆን ለምሳሌ ብዙ ጊዜ aptitude፣ English፣ ብዙ ጊዜ aptitude እና English ነው ጥያቄ የሚመጣው። አንዳንድ ጥያቄ aptitude ላይ ስለ customer service፣ ምክንያቱም focus ያደረገው ስራ እድሉ ደንበኞች አገልግሎት ላይ ስለሆነ በዛ ዙሪያ የሚወጡ አንዳንድ ጥያቄዎች ይኖራሉ። Written exam ኡን ካለፋችሁ በኋላ interview ነው የሚኖረው። Interview list ከተደረጋችሁ በኋላ ለ interview ስትጠሩ ማድረግ ያለባችሁ ነገሮች አንድ በአንድ ነግራችኋለሁ። በመጀመሪያ ደረጃ ሰዓት ማክበር ግዴታ ነው። ቀድሞ መገኘት ይኖርባችኋል። ቀድማችሁ ካልተገኛችሁ መረጋጋት ስለሚያቅት በጊዜ 30 ደቂቃ በፊት interview ቦታ መገኘት እና ተረጋግቶ ተቀምጦ መጠበቅ። ሁለተኛው አለባበስ ነው። ሴቶች ጨርቅ ሱሪ በሸሚዝ፣ ወንዶችም ሸሚዝ በከረባት በጨርቅ ሱሪ ቆዳ ጫማ ማድረግ ይጠበቅባቸዋል። First impression ወይም ደግሞ dressing basic ለ interview፣ good looking መጀመሪያ ስትታዩ customer service ስለሆነ customer ደግሞ ንጉስ ነው፣ ደንበኛ ንጉስ ነው ይባላል እና ስትታዩ attractive መሆን አለባችሁ። Neat and clean መሆን አለበት አለባበሳችሁ። ሶስተኛው አይን አፋር አለመሆን፣ eye to eye contact አለመፍራት። ስትጠየቁ አይን አይናቸውን እያያችሁ ጥያቄዎቻችሁን መልስ መስጠት confidence ኣችሁን ስለሚያሳይ eye contact አለመፍራት፣ smiley መሆን፣ በፈገግታ መመለስ። አንዳንድ interview ሊያደርጉ የሚገቡ ልጆች ወይም ሰዎች በጣም ይኮሳተራሉ። ያ ደግሞ ለ customer service ልትቀጠር እየገባ ወይም እየገባሽ ኮስታራና ፊትሽ የጠቆረ ከሆነ ምንም እዛ ጋ ነው በቃ የምትወድቂው። ስለዚህ attractive የሆነ smile ያስፈልጋል። ፈገግታ፣ በቃ ሁሉንም ነገር ፈገግ ብሎ መመለስ። ሶስተኛ አራተኛው discipline፣ overreact አለማድረግ። አንዳንድ ጊዜ confidence ይበዛና overreact ስታደርግም acceptance አይኖራችሁም። ስለዚህ ዲሲፕሊን፣ ያቀማመጥ፣ ያወራር፣ ከወገብ ቀና ብሎ መቀመጥ፣ ስታወሩ የሆነ እስክሪብቶ እጅ ያለመነካካት፣ እስክሪብቶ ክዳን ማውለቅ ማስገባት የመሳሰሉት በሆነ ነገር ላይ እንትን ማለት shy ከመሆን የተነሳ እጃችሁን እግራችሁን የምታደርጉት ግራ የሚገባችሁ ሰዎች አላችሁና እሱን ቀጥ ብሎ ከወገብ ቀና ብሎ በዲሲፕሊን አቀማመጥ በ confidence ማውራት። ከዛ በኋላ ወደ ጥያቄው ስንገባ የመጀመሪያው ጥያቄ "Tell us about yourself" ነው የሚሆነው ወይም ደግሞ "Introduce yourself" ነው። ስለ ራሳችሁ አስተዋውቁ ሲባል በዚህ ጊዜ ተወልጄ እንደዚህ ምዬ እንደዚህ ረጅም ጥያቄ አይደለም፣ ማለት ጥያቄ መልስ አይደለም የሚፈለገው። ስምህን፣ ስምሽን፣ ከየት ነው የመጣኸው? ከዚህ ቦታ ነው የመጣሁት፣ በዚህ ዓመተ ምህረት እንደዚህ ትምህርት ቤት ተምሬ ነበር፣ አሁን እንደዚህ graduate አድርጌያለሁ፣ በዚህ ትምህርት ተመርቄያለሁ፣ አሁን ስራ እየፈለግኩ ነው፣ ወይም ደግሞ ስራ እየሰራም ከሆነ ስራ እየሰራሁ ነው፣ ተማሪ እንደዚህ ነኝ። በቃ አጭር ስምና አድራሻ ከየት እንደመጣ በቂ ነው። እዚህ ትምህርት ቤት ተምሬያለሁ፣ በዚህ graduate አድርጌያለሁ፣ አጠር ያለ ሳይንዛዛ ማለት ነው። ሁለተኛው ለምንድን ነው እዚህ join ማድረግ የፈለግከው? ለምሳሌ ለምን ኢትዮ ቴሌኮም መቀላቀል ፈለክ? ለምን ፈለክ ሲባል ኢትዮ ቴሌኮም በጣም ተራማጅ የሆነ በቴክኖሎጂ የላቀ interested ስለሆንኩኝ ከልጅነቴ እዚህ መግባት ስለምፈልግ ነው መባል ያለበት እንጂ ደሞዛችሁ ጥሩ ስለሆነ ምናምን ቤተሰቦች እዚህ ግባ ስላሉኝ ምናምን የሚለው መልስ ተቀባይነት የለውም። በጣም interested እንደሆን ከቴክኖሎጂ ጋር የተዋሃደ ፍላጎት እንዳለ መስራት እዚህ እንደምፈልግ የልጅነት wish ኤ ነው ኢትዮ ቴሌኮምን ተቀላቅዬ በቴክኖሎጂ የላቀ አገልግሎት ለመስጠት በጣም ፍላጎቱ ነበረኝ የሚል አይነት መልስ ነው መመለስ ያለበት። ሶስተኛ፣ ስለ ድርጅቱ ምን ታውቃለህ? ስለ ኢትዮ ቴሌኮም ምን ታውቃለህ? ከተመሰረተ ስንት ዓመቱ ነው? ምን ምን አገልግሎት ነው የሚሰጠው? አሁን ምን እየሰራ ነው? ምን ያህል ዓለም ላይ ወይም አገሪቷ ላይ ተፎካካሪ ነው የሚለውን በደንብ ጎግል ብታደርጉ ስለምታገኙት በቂ information ስለ ድርጅቱ ይዛችሁ መግባት፣ ይሄ ለኢትዮ ቴሌኮም ብቻ ሳይሆን ለሌሎች interview ለምታደርጉ ቦታዎች ሁሉ ይጠቅማችኋል። አራተኛ፣ እዚህ ስትገባ ወይም እዚህ ስትገቢ ምንድን ነው success የምታደርጊልን ወይም ምን አዲስ ነገር ትሰጭናለሽ ወይም ትሰጠናለህ፣ ምን value add ታደርጋለህ ለድርጅቱ የሚል ጥያቄ ጠይቁ ይችላሉ። ምን ያህል commit እንደሆንክ፣ ለመስራት ብዙ አዲስ ነገር የመፍጠር potential እንዳለሽ፣ በጣም ለአዳዲስ ነገር committed የሆንኩኝ፣ ፍላጎት ያለኝ፣ routine work ላይ ወይም ዝም ብሎ የተለምዶ ስራ ላይ ብቻ obsessed ሆኜ የምሰራ ሰው አይደለሁም። በጣም የአዳዲስ creativity ችሎታም ፍላጎትም አለኝ የሚልና inspire የሚያደርግ አይነት መልስ እንድትመልሱ። ከዛ በኋላ ግን የእነሱ እናንተ በምትሰጧቸው መልስ ጥያቄዎች እየፈጠሩ ሊጠይቋችሁ ይችላሉ። በ confidence ከመለሳችሁ ፈተናውን በደንብ ታልፋላችሁ። እነዚህን የመሳሰሉ ቪዲዮዎች እየሰራ እንድናቀርብላችሁ ቻናላችንን subscribe አድርጉ። መልካም እድል። በጣም ነው የማመሰግነው ስላዳመጣችሁ።